እንደምን ቆያችሁ? በዛሬው ዕለት ደግሞ የምንመለከተው በየጊዜው ወይም በየዕለቱ የምንጠቀምባቸውን የግዕዝ ግሶችን እንመለከታለን። አብራችሁን ቆዩ። የመጀመሪያው እንግዲህ ለሃ ይላል። ለሃ ማለት ቀዳ ማለት ነው። ለምሳሌ እሁየ ማለት እንችላለን። እሁየ ለሃ ማይ ሊተ። እሁየ ማለት ወንድሜ ማለት ነው። ለሃ ማለት ቀዳ ነው። ማይ ውሃ ነው። ሊተ ሲል ለእኔ ለማለት ነው። ስለዚህ ወንድሜ ለእኔ ውሃ ቀዳልኝ የሚለውን ያመጣል። ሁለተኛው ለቅሃ ነው። ቅ ጠብቃ ነው የምትነበበው በቀደሰ ቤት። ለቅሃ ማለት አበደረ ማለት ነው። ለምሳሌ እምየ ለቅሃተኒ 100 ብሩር ማለት እንችላለን። እምየ እናቴ ማለት ነው። ለቅሃተኒ አበደረችኝ፣ 100 ብሩር 100 ብር ነው። ስለዚህ እናቴ 100 ብር አበደረችኝ የሚለውን ያመጣልናል። ቀጥሎ ደግሞ የምንመለከተው ለብሃ ነው። ለብሃ ሰራ ተብሎ ነው የሚተረጎመው። ብዙ ጊዜ ይሄኛው ለብሃ የሚለውን የምንጠቀምበት ለሸክላ ስራ ነው። ለምሳሌ ወከመ ንዋየ ለብሃ ትቀጠቅጦሙ ይላል ቅዱስ ዳዊት በመዝሙር 2 ቁጥር 9 ላይ። ምን ማለት ነው? እንደ ሸክላ ሰሪ እቃዎች ትቀጠቅጣቸዋለህ ማለት ነው። እንደ ሸክላ ሰሪ እቃዎች ትቀጠቅጣቸዋለህ ይላል። ያው ሙሉ ሀሳቡን በመዝሙረ ዳዊት ላይ ማየት ይቻላል። ቀጥሎ ለትሃ ይላል። ለትሃ ማለት ተጎነጨ ማለት ነው። ለምሳሌ እሁየ ለትሃ ማይ በፈጢን ማለት እንችላለን። እሁየ ማለት ወንድሜ ነው። ለትሃ ጠጣ ወይም ተጎነጨ ይሆናል። ስለዚህ በፈጢን የሚለው በፍጥነት ለማለት ነው። ወንድሜ በፍጥነት ውሃ ተጎነጨ የሚለውን ያመጣልናል። ቀጣይ ደግሞ የምንመለከተው ሞቅሃ የሚል ነው። ሞቅሃ ማለት አሰረ ማለት ነው። አሰረ ማለት ነው። ለምሳሌ ቢጽየ ተሞቅሃ ትማልም ማለት እንችላለን። ቢጽ ወንድም ወይም ጓደኛ ማለት ነው። ቢጽ። ትማልም የሚለው ትላንትና ለማለት ነው። ተሞቅሃ ማለት ታሰረ ማለት ነው። በተገብሮ ግስ ሲሆን ታሰረ ይሆናል። ቀጣይ ደግሞ የምንመለከተው ሰይሃ፣ አሁንም ይህ ጠብቃ ነው የምትነበበው እዚህ ጋር። ሰይሃ ማለት ታመመ ማለት ነው። ጎሬ ሰይሃ ትማልም ማለት እንችላለን። ጎር ማለት ጎረቤት ማለት ነው። ስለዚህ ጎሬ ሲል ጎረቤቴ ትናንትና ታመመ ለማለት ነው። ቀጣይ ደግሞ የምንመለከተው ሞጥሃ የሚል ነው። ሞጥሃ ማለት ለበሰ ማለት ነው። ያው ለልብስ ነው የምንጠቀምበት። ለምሳሌ እስቲ በምሳሌ እንመልከተው። አቡየ ሞጥሃ ሰናይ አልባስ ማለት እንችላለን። አቡየ ሞጥሃ፣ አቡየ ማለት አባቴ ማለት ነው። ሞጥሃ ሰናይ አልባስ ጥሩ ልብስ ለበሰ ብለን መናገር እንችላለን ማለት ነው። ቀጣይ ደግሞ የምንመለከተው መህምሃ የሚል ነው። መህምሃ ማለት አፈረሰ ማለት ነው። ለምሳሌ ጎሬ መህምሃ ማህደሪሁ፣ ጎሬ ጎረቤቴ ነው። መህምሃ ማህደሪሁ ማደሪያውን አፈረሰ የሚል ነው። ቀጣይ ደግሞ ሌሎች ግሶች እንመለከታለን። ሰላም ቆዩ።